ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች እየተነሱ ይገኛሉ። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ባርሴሎና የተለያዩ ክለቦችን የተመለከቱ የዝውውር ጉዳዮችን እያነሳሳን ቆይታን እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ፏርባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁ ይቆዩ። ሊቨርፑል አዲስ አጥቂ ፍለጋውን ቀጥሏል። ለሊቨርፑል በዚህ ክረምት የመሀል አጥቂ ማስፈረም ቀዳሚ ተግባር ተደርጎ ነው የሚወሰደው። ቀያዮቹ በተከላካይ መስመርና በፈጠራ ዲፓርትመንታቸው ላይ ጥልቀትን ለመጨመር ከወዲሁ ጀረሚ ፍሪምፖንግን፣ ፍሎሪያን ቨርትዝንና ሚሎስ ኬርኬዝን ማስፈረማቸውን ማረጋገጣቸውን እናውቃለን። ዳርዊን ኑኔስ በክረምቱ ከክለቡ ለመውጣት እንዲቃረብ ያደረገው ተስፋ አስቆራጭ እንቅስቃሴን ተከትሎ አዲስ አጥቂ ለማምጣትም በአርኔ ስሎትና በቅጥር ቡድኑ እየታለመ ያለ ነገር ነው። ዳርዊን ኑኔስ በዚህ ክረምት ከፕሪምየር ሊግ ቡድን በመልቀቅ ወደ ሴሪኤው ሻምፒዮን ናፖሊ ለመዘዋወርም እየተገናኘ እንደሚገኝ የሚያሳዩ ሪፖርቶች እየወጡ ነው። የስካይ ጋዜጠኛ የሆነው ፍሎሪያን ፕሌተንበርግ እንደዘገበው ከሆነ የፕሪምየር ሊጉ ሻምፒዮናዎች በፍላጎታቸው ላይ ሶስት ስሞች ያሏቸው ሁጎ ኤኪቲኬ፣ አሌክዛንደር ኢሳክ እና ቪክተር ኦስሜን በአጥቂ የዝውውር ፍላጎታቸው ላይ እንደሚገኙ ነው መረጃዎች የወጡት። ሊቨርፑል የክረምት የተጫዋቾች የዝውውር መስኮት ከመከፈቱ በፊት በርካታ አጥቂ ኢላማዎች ላይ ክትትል ሲያደርጉ ነበር። ኤኪቲኬ በአንፊልድ በትልቅ ደረጃ እየታሰበ ካለ ግንባር ቀደም ስሞች መካከል አንደኛው ሆኖ ብቅ ብሏል። ፈረንሳዊው አጥቂ በተለይ ደግሞ ከፊት መስመር በሚያሳየው ችሎታው ተደንቋል። ሁጎ ኤኪቲኬ እዚህ ክረምት ላይ እንግዲህ ከሊቨርፑል ፍላጎት እያደገ መምጣቱ ይታወቃል። አጥቂው ቀዮቹ እሱን ለማስፈረም በመጀመሪያ ፋይናንሳቸውን ለማመጣጠን አንዳንድ ተጫዋቾችን ማሰናበትም እንዳለባቸው ያውቃል። ከሁጎ ኤኪቲኬ ጋር አሌክዛንደር ኢሳክ የሊቨርፑል የእጩ ዝርዝር አካል ነው። ነገር ግን እሱ በፍላጎታቸው ላይ ያላቸው በጣም ውዱ አማራጭ እንደሆነ ይነገራል። ሁጎ ኤኪቲኬ ክለቡን ለቆ ለመውጣት የፕሪምየር ሊግ ሪከርድ የዝውውር ክፍያ ያስፈልገዋል። ማግፓይሶቹ አሌክዛንደር ኢሳክን የመሸጥ ፍላጎት የላቸውም። ቪክተር ኦስሜንም እንደ ምቹ አማራጭ ይታያል። በውሰት ባለፈው የውድድር ዘመን ለጋላታሳራይ የተጫወተው ኦስሜን በዚህ ክረምት ከናፖሊ ሊለቅ እንደሚችል ይነገራል። ወደ መርሲሳይዱ ክለብ የሚያደርገው ዝውውርም በቀላሉ ለመሳካት የሚችልበት እድል አለ። የጣሊያኑ ቡድን ዳርዊን ኑኔስን ከፕሪሚየር ሊጉ ክለብ ማስፈረም ስለሚፈልግና ሁለቱም ክለቦች በቅይር ስምምነት ላይ ከስምምነት ሊደርሱ ይችላሉ። በዚህ ክረምት አዲስ አጥቂ ወደ አንፊልድ ለመድረስ እድሉ ከፍተኛ ነው። ነገር ግን አጥቂው ማን እንደሆነ መታየት ይኖርበታል ተብሎ ነው የሚታሰበው። ኒውካስል ዩናይትዶች 45 ሚሊዮን ፓውንድ ጥያቄ ውድቅ ከተደረገባቸው በኋላ ሌላ ጥያቄ ለማቅረብም ፍላጎቱ አላቸው። ኒውካስል ዩናይትድ በዚህ ክረምት ተጫዋች ገና ማስፈረም አልቻሉም። ምናልባት አሁን ላይ እንግዲህ አንድ ተጫዋች ለማስፈረም መስማማታቸው ይታወቃል ወይም መፈረሙ ይታወቃል፣ አንቶኒ ኤላንጋ። ነገር ግን በሚቀጥሉት 2 ሳምንታት ውስጥ እንግዲህ አንድ ወይም ሁለት ስምምነቶችን ሊያደርጉ እንደሚችሉ ስምምነቶች እያደጉ ነው። የጄምስ ትራፎርድ ዝውውር እየተቃረበ ነው። እናም ወደ ሴንት ጄምስስ ፓርክም አንቶኒን ኤላንጋን ተከትሎ ሊመጣ እንደሚችል ነው የሚታመነው። ወደ ማንቸስተር ዩናይትድ እንግዲህ ሊያመራ ከጫፍ እየተቃረበ የሚገኘውና ልቡ ያቀናው ብሪያን ምቤሞን ለማስፈረም ያላቸው ፍላጎትን ካቋረጡ በኋላ ኒውካስሎች ፍላጎታቸውን ወደ ኤላንጋ ዙረው የዚህን ተጫዋች ፍላጎትም ጥያቄ አቅርበው የመጀመሪያው ውድቅ ተደርጎባቸው ነበር። ነገር ግን ከዛ በኋላ በድጋሚ ጥያቄ አቅርበው መሳካቱ የሚታወስ ጉዳይ ነው። አሁን ላይ ግብ ጠባቂ ጄምስ ትራፎርድን ለማምጣትና የኒክ ፖፕም ተተኪ ለማድረግም ፍላጎት እንዳላቸው ጭምር ይነገራል። ምናልባት አሰልጣኝ ኤዲ ሃው ለ2025/26 የውድድር ዘመን እንግዲህ አንቶኒ ኤላንጋን ካስፈረሙ በኋላ ሌሎች ተጫዋቾችንም ለማምጣት በጣም በትልቅ ጥረት ላይ ነው የሚገኙት። ራሳቸውንም ለማጠናከር ይፈልጋሉ። ከነዛ መካከል ደግሞ ግብ ጠባቂ አንደኛው ነውና ጄምስ ትራፎርድን ለማምጣት ነው ፍላጎት እንዳላቸው እየተገለጸ የሚገኘው። አስቶን ቪላ የቼልሲውን ተጫዋች ለማስፈረም እየተንቀሳቀሰ ነው። አስቶን ቪላ በዚህ ክረምት አዲስ አጥቂ ያስፈርማል ተብሎ ይጠበቃል። በተለይ ኦሊ ዋትኪንስ በቪላ ፓርክ እርግጠኛ ያልሆነ የወደፊት እጣ ፈንታ እየገጠመው ነው። እናም የቅርብ ኢላማዎች አሁን ላይ ብቅ ብለዋል። ኡናይ ኤምሪ አዲስ 9 ቁጥር ወደ ቡድኑ ለመጨመርም ይፈልጋል።
ኦሊ ዋትኪንስ ቢለቅም ቢቆይም አንድ ሰው ወደ ቪላ ፓርክ ሊደርስ ይችላል። ዦን ዱራን ነበር እንግዲህ ወደ አልናስር ከተዘዋወረ በኋላ መተካት አለባቸውም ተብሎ ነው የሚታመነው። ለዚህም ነው እንግዲህ አስቶን ቪላ ባለፉት ጥቂት ወራት የአጥቂ ገበያውን በቅርበት ሲከታተል የነበረው። እናም በገበያው እድል ላይ አንድ ተጫዋች ለአስተን ቪላ ሊቀርብ ይችላል። አሁን ላይ የኡናይ ኤምሬ ቡድን ኒኮላስ ጃክሰንን ለማስፈረም እየሞከሩ ነው። በፉትቦል ኢንሳይደር ላይ እንደተዘገበው አስቶን ቪላ የቼልሲውን ኒኮላስ ጃክሰንን ለማስፈረም ፍላጎት አላቸው። እናም የሴኔጋላዊውን አጥቂ ተገኝነት ለማረጋገጥም ስራዎችን ቀድመው እየሰሩ ነው። ኡናይ ኤምሪ የኒኮላ ጃክሰን ትልቅ ደጋፊ ነው። እናም ለ2025/26 የውድድር ዘመንም እንደ ጥሩ አማራጭ ነው የሚመለከቱት። ቸልሲዎች በዚህ ክረምት ሊያም ዴላፕን አስፈርመዋል። ዣኦ ፔድሮን አስፈርመዋል በአጥቂ መስመር ላይ። ከዛ በተጨማሪ ደግሞ የዶርትሙንዱን ጂሚ ባይኖ ጊቲየንስንም እንዲሁም ማስፈረማቸውን እናስታውሳለን። በዚህ ሳምንት ለማስፈረምም ጨርሰዋል። በመሆኑም ደግሞ በዝውውር መስኮቱ ተቀባይነት ያለው አቅርቦት ከመጣ ኒኮላስ ጃክሰን እንዲለቅም ሊፈቅዱለት ዝግጁ ናቸው። ኡናይ ኤምሪ ከዚህ ቀደም ከኒኮላስ ጃክሰን ጋር በላሊጋው ቪያሪያል በነበሩበት ጊዜ ይሰሩ እንደነበር የሚታወስ ነው እና ምናልባትም በቪላ ፓርክም እንደገና ለመገኘት መፈለጉ ምንም አያስደንቅም። ኒኮላስ ጃክሰን በቸልሲ ቤት ከሚጠበቀው በላይ ማድረግ ባይችልም ቡድኑን ባለፉት ሁለት ሲዝኖች ግን በአግባቡ ረድቷል። ስለዚህም ወደ ቪላ ፓርክ የሚያደርገው እርምጃም ለተጫዋቹ እድገት ተስማሚ ሊሆን እንደሚችል ነው የሚገመተው። ማንቸስተር ዩናይትዶች የሴሪኤውን አማካይ ለማስፈረም ተገናኝተዋል። ማንቸስተር ዩናይትዶች ብራዚላዊውን አማካይ ኤደርሰንን ለማስፈረም ግንኙነት ማድረጋቸው እየተዘገበ ነው። ማንቸስተር ዩናይትድ የ2024/25 ተስፋ አስቆራጭ የውድድር ዓመትን ላለመድገም ሲፈልጉ ሌሎች ቡድኑን ለማጠናከር ተስፋ ያደርጋሉ። ክሪስቲያን ኤሪክሰንን መልቀቅ ተከትሎ ወደ ሜዳ ቢያንስ አንድ አዲስ ተጫዋች እንደሚጨመር ይጠበቃል። ስለሆነም ማንቸስተር ዩናይትድ ካለፈው ዓመት ጀምሮ የሚፈለገው ኤደርሰንን ለማስፈረም እንደጠየቀ ነው መረጃዎች የሚያሳዩት። እንደ ጎል ብራዚል ዘገባ ከሆነ ማንቸስተር ዩናይትድ የአማካይ ክፍላቸውን ለማጠናከር የአታላንታውን ኤደርሰንን እንደ አንድ አማራጭም አድርገው እየፈለጉት እንደሚገኝ ዘገባዎች ያሳያሉ። ባለፈው ክረምትም ሊያዘዋውሩት ከተገናኙ በኋላ ይህንን የውድድር ዓመትም ለኤደርሰን እንቅስቃሴ ሲከታተሉ እንደቆዩ ነው የሚነገረው። ማንቸስተር ዩናይትድ ከኢንተር ሚላንና ዩቬንቱስ ጋር በመሆኑ በተጫዋቹ ተገኝነት ላይ ጥያቄዎች ማቅረባቸው ዘገባው ይገልጻል። ፈላጊዎቹ ሶስት ክለቦች ለአማካዩ ተወካዮች ጋርም ንግግሮችን ጀምረዋል። ምንም እንኳን ለአታላንታ የዝውውር ጥያቄ ባያቀርቡም ኤደርሰን በ2022 ክረምት አታላንታን ከሳለርኒታና ከተቀላቀለ ወዲህ በ139 ጨዋታዎች ላይ ተሰልፎ ክለቡን በ2023/24 የውድድር ዘመንም የዩሮፓ ሊግ ዋንጫን እንዲያነሳ አስችሎታል። ባለፈው የውድድር ዘመን ኤደርሰን በሴሪኤው ካደረጋቸው 37 ጨዋታዎች 32ቱን ጀምሯል። አታላንታ በሶስተኛ ደረጃ እንዲያጠናቅቅና ወደ ቻምፒየንስ ሊግ እንዲያልፉ ማድረግ ከቻሉ ተጫዋቾች መካከል አንደኛው ነው። አታላንታ የኤደርሰንን አስፈላጊነት ስለሚያውቅ ተጫዋቹን ማቆየት ይፈልጋሉ። ነገር ግን በትክክለኛ ዋጋ ከቀረበ ክለቡን እንዲለቅም ፈቃደኞች እንደሆኑ ጭምር ነው የሚነገረው። የሴሪኤው ቡድን ኮንትራቱ ሊጠናቀቅ 2 ዓመት ከቀረው ተጫዋች ጋር ለመለየትም 60 ሚሊዮን ዩሮ አካባቢ እንደሚፈልጉ የሚያሳዩ ሪፖርቶች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድ ራሱን በተለያዩ ቦታዎች ማጠናከር ይፈልጋል እና አሁን ላይ እንግዲህ ኤደርሰንን ከአታላንታ ለማስፈረም ደግሞ በትልቁ እንቅስቃሴ ሊያደርግ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ቶትንሃም በ30 ሚሊዮን ፓውንድ አጥቂ ሊሸጥ ዝግጁ ነው። ቶትንሃም ሆትስፐርስ በዚህ ክረምት እየታገለ ያለውን የአጥቂ መስመር ተጫዋቻቸው ሪቻርልሰንን በቋሚነት ለመሸጥ እየፈለጉ እንደሆነ ተዘግቧል። እናም ብራዚላዊ ወደ ጋላታሳራይ የሚያደርገው ዝውውር በቅርቡ ይጠናቀቃል ተብሎ ነው የሚጠበቀው። በተደጋጋሚ ጉዳት የደረሰበት የፊት አጥቂው ባለፈው የውድድር ዘመን የቶትንሃም ሆትስፐርስ የመጀመሪያ ምርጫ የመሀል ሜዳ ሆኖ ብዙም አልታየም። ሪቻርልሰን የአካል ብቃት ጉዳዮችም አሁን ላይ አያስጨንቁትም። ሪቻርልሰን በ2024/25 የውድድር ዘመን በጡንቻ ችግር ብዙ ሲሰቃይ ነበር። በሁሉም ውድድሮችም 24 ጨዋታዎችን ብቻ ነበር ያደረገው። የ28 ዓመቱ ተጫዋች በሰሜን ለንደን ለመቆየትም ተስፋው ጠባብ ይመስላል። ከሶላንኬ በተጨማሪ ቶተንሃም ሆትስፐርስ ማቲያስ ቴልንም ከባየር ሙኒክ በቋሚ ውልም ለማስፈረም ስምምነት ላይ ደርሰዋል። ሪቻርልሰንም በአጥቂ ክፍል ላይ ከዚህ በኋላ ያን ያክል ተፈላጊ እንዳልሆነ ነው እየታሰበ የሚገኘው። በዚህ እንግዲህ የዝውውር መስኮት የሚለቁት የቶትናም ሆትስፐርስ ተጫዋቾች አንዱ ይመስላል። ሪቻርልሰን በቶትናም ኮንትራቱ ሊጠናቀቅም የመጨረሻዎቹ 2 ዓመታት ላይ ናቸው ሲል ዘ ሰን ዘግቧል። አዲሱ አሰልጣኝ ቶማስ ፍራንክ የሪቻርልሰንን ከቶተንሃም መውጣትም አጽድቀውታል። ተጫዋቹ ወደ ቀድሞ ክለቡ ኤቨርተን ሊመለስ ይችላል ቢባልም የቶፊዎቹ አለቃ ዴቪድ ሞይስ ብራዚላዊውን ወደ መርሲሳይድ የመመለስ እድልን ውድቅ አድርገውታል። በምትኩ የኒውካስል ዩናይትዱን ካሉም ዊልሰንን ለማዘዋወር ነው ፍላጎት እንዳላቸው የሚነገረው። ሪቻርልሰን በክረምቱ የዝውውር መስኮት የቱርኩን ኃያል ክለብ ጋላታሳራይን ይቀላቀላል ተብሎም ይጠበቃል። የቀድሞው የዋትፈርድ አጥቂ የቪክተር ኦስሜን ቦታን ይሞላል ተብሎ ነው የሚታሰበው። ጋላታሳራይ ምናልባት ኦስሜንን ከውሰት መልስ ሊመልስ እንደሚችል ይታመናል ወይም ሊያስፈርመውም ይችላል። ነገር ግን ከመለሰው ግን ይህንን ተጫዋች በማምጣት ሊተካውም ይፈልጋል። ቶትናም ሆትስፐርስ በውሰት ከመስጠት ይልቅ በቋሚነት መሸጥን ነው የሚመርጡት። ቶትናም ሪቻርልሰንን ለመሸጥ ደግሞ 30 ሚሊዮን ፓውንድ ይፈልጋሉ የሚሉ መረጃዎች እየወጡ ይገኛሉ። ፉልሃም የኤቨርተን ፍላጎት ቢኖርም ኬኒ ቲቴን አዲስ ውል ለማስፈረም እየተቃረቡ ነው። ፉልሃም ከኤቨርተን ጋር ከተገናኘው ተከላካዩ ኬኒ ቲቴ ጋር አዲስ ኮንትራት ለመፈራረም መቃረቡ እየተዘገበ ነው። የቲቴ የወደፊት እጣ ፈንታ በቅርብ ሳምንታት ውስጥም ብዙ ግምታዊ ርዕሰ ጉዳዮች ሆኖ ቆይተዋል። የመስመር ተከላካዩ ከ July 1 ጀምሮ ነፃ ወኪልም ይሆናል። ፉልሃም ከተጫዋቹ ካምፕ ጋርም ከስምምነት ላይ ከደረሱ በኋላ እንግዲህ በትልቅ ቦታ ላይ እንደሚገኙ የሚታመን ሲሆን የኤቨርተን ፍላጎትንም እያሰቡ ነበር። ሆኖም ግን ፉልሃም ቴቴን በክራቨን ኮቴጅ ለማቆየትም ባደረገው የመጨረሻ ሙከራ አዲስ የኮንትራት ፕሮፖዛል ማቅረቡን በቅርቡ ተዘግቧል። ኬኒ ቴቴ አዲስ የፉልሃም ስምምነትን ለመፈረምም በመንገድ ላይ ነው። የዝውውር expert የሆነው ፋብሪዚዮ ሮማኖ እንደተናገረው ከሆነ ፉልሃም በቀኝ መስመር ተከላካዩ ላይ አዲስ ውልም ለመፈራረም ተቃርቧል። መደበኛ ስምምነት ላይ ለመድረስም አሁንም የሚቀረው ስራ አለ። ነገር ግን ፉልሃሞች የቴቴን አገልግሎት ለማራዘም እርግጠኞች ናቸው። ቴቴ ከሊዮን ከመጣ በኋላ ያለፉትን 5 ዓመታት በክራቨን ኮቴጅ ከፉልሃም ጋር ጥሩ ግንኙነት አለው። ኤቨርተንን በተመለከተም በዚህ ክረምት የአሽሊ ያንግን ምትክ ለማስፈረምም ከቴቴ ጋር በተደጋጋሚ ሲገናኙ እንደነበር ነው መረጃዎች የሚያሳዩት። በቴቴ የወደፊት እጣ ፈንታ ላይ እርግጠኛ ባልሆኑበት ያለፉት ሳምንታትም የፉልሃም የቀኝ መስመር ተከላካዮች ሊሆኑ የሚችሉ ኢላማዎችን ለማግኘትም ገበያውን ሲቃኙ ቆይተዋል። ፉልሃሞች የኮቨንትሪ ሲቲውን የሚላን ቫን አውኪን እንደ አማራጭም ለይተውት እንደነበር ነው መረጃዎች የሚያሳዩት። በተጨማሪም ቤን ጆንሰንንና እንዲሁ ካይል ዎከር ፒተርስንም እየተመለከቱ ነበር። ነገር ግን ቲቴ አዲስ ውል መፈረም ከቻለ ፉልሃም አዲስ የቀኝ ተከላካይ መፈለግ አያስፈልገውም የሚል መረጃ እየወጣ እንደሚገኝ ነው ዘገባዎች እየጠቆሙ የሚገኙት። የሊቨርፑሉ ዋታሩ ኤንዶ ስለ ወደፊት ህይወቱ ጊዜ እንግዲህ ትልቅ ፍንጭን ሰጥቷል። የሊቨርፑሉ አማካይ ዋታሩ ኤንዶ በቀጣይ የስራ እንቅስቃሴው ዙሪያ በእርግጠኝነት በአንፊልድ እንደሚቆይ ፍንጭ ሰጥቷል። የጃፓኑ international በ2023 ቀያዮቹን እንግዲህ በቀያዮቹ ቤትም ይቆያል አይቆይም የሚሉ ጥያቄዎች ሲነሱ እንደነበር የሚታወስ ጉዳይ ነው። የጃፓኑ international በ2023 ቀያዮቹን ከተቀላቀለ በኋላ የቡድኑ ወሳኝ ተጫዋች መሆን አልቻለም። ነገር ግን የሊቨርፑል ደጋፊዎችን ግን ልብ አሸንፏል። ተጫዋቹ ባለፈው የውድድር ዘመን በፕሪሚየር ሊጉና በቻምፒየንስ ሊጉ ሁለት ጨዋታዎችን ብቻ ቋሚ ሆኖ የተጫወተ ሲሆን በእያንዳንዱ ውድድርም ኤንዶ በመርሲሳይድ ባለው የጨዋታ ጊዜም እንዳልረካም በተደጋጋሚ ሲነገር ይሰማ ነበር። የ32 ዓመቱ ተጫዋች ከፕሪሚየር ሊግ ቡድን ጋር ያለው ውል የመጨረሻዎቹ ሁለት የውድድር ዘመናት የቀረው ሲሆን ቀደም ሲልም የሮቤርቶ ዲዘርቢ የሚተዳደረው የማርሴ ኢላማ እንደሆነም ይታወቃል። ምንም እንኳን በአርኔ ስሎት ስር ዋናው ሰው ባይሆንም ኤንዶ ለመጪው ዓመት በፕሪሚየር ሊግ ሻምፒዮና ጋር ለመቀጠልም እንደሚፈልጉ ተጠቁሟል። ኤንዶ ስለ ቆይታው ሲናገርም በሊቨርፑል ማሸነፍ መቀጠል እፈልጋለሁ። ወደ ሊቨርፑል ስመጣ የፕሪሚየር ሊግ ዋንጫን ለማግኘትም በእውነት ፈልጌ ነበር። እግር ኳስ የምጫወተው ለዚህ ነው ብዬ የሚሰማኝ ይህ ዋንጫ ማግኘቴ ገና ጅምር ነው ብዬም ተስፋ አደርጋለሁ። ምክንያቱም እዚህ ከመጣው በኋላ የካራባኦ ዋንጫን በመጀመሪያው season ና ፕሪሚየር ሊግን በሁለተኛው የውድድር ዘመን ደግሞ አሸንፌያለሁ። ስለዚህም እኔ ከደጋፊዎች ጋር ዋንጫ ማግኘቴን መቀጠል እፈልጋለሁ። ለእኔ መቆየቴ ትልቅ ትርጉም አለው። ነገር ግን አሁን ከሰራተኞችና ከቡድኑ ጋርም ከደጋፊዎች ጋርም አንድ ተጨማሪ ነገርን ማሳካት እንደምንችል ይሰማኛል። ስለዚህ መቆየቴን ወደዋለሁ ነው ያለው። ኤንዶ ባለፉት ሁለት የውድድር ዘመናት ለቀያዮቹ ሁለት ጎሎችንና አንድ assist ያስመዘገበ ሲሆን በሊቨርፑል ቤትም በ2025/26 ለራያን ግራቨንበርች እና ለአሌክሲ ማካሊስተር ተጠባባቂ ሆኖ ይቀጥላል። ነገር ግን ዋታሩ ኤንዶ በአንፊልድ ተጠባባቂ ተጫዋች ሚናው የረካ ግን እንደሚመስል ነው የሚያሳዩ ሪፖርቶች አሁን ላይ እየወጡ የሚገኙት። ሁለት የቡንደስሊጋ ክለቦች ለፋቢዮ ሲልቫ ዝውውር እየሰሩ ነው። ሁለት የቡንደስሊጋ ክለቦች የወልቨርሃምፕተን ወንደረርሱን አጥቂ ፋቢዮ ሲልቫን ለማስፈረም ተወዳጅ ሆኖ መገኘታቸው ተዘግቧል። የ22 ዓመቱ ወጣት ይህንን ዓመት በላስ ፓልማስ በውሰት እንዲያሳልፍ ከተፈቀደለት በኋላ ጥሩ ዓመትን አሳልፏል። በላሊጋው በ24 ጨዋታዎችም በአጠቃላይ 10 ጎሎችንና 3 ለጎል የሆኑ ኳሶችን አመቻችቶ ያቀበለ ሲሆን በባርሴሎናና በሪያል ማድሪድ ላይ ያስቆጠራቸው ግቦችም የሚታወሱ ናቸው። ተጫዋቹ ወደ ወልቭስ ተመልሶ የመጫወት እድሉ ጠባብ በመሆኑ ሲልቫ በብዙ የአውሮፓ ክለቦች ለረጅም ጊዜ ሲያያዝም ቆይቷል።
ነገር ግን እንደ አትሌቲኮ ማድሪድ ያሉ ክለቦችም ፍላጎት ቢኖራቸውም ጋዜጠኛ ሩዲ ጋሌቲ እንዳረጋገጠው ከሆነ ወደ ጀርመን የመሄድ እድሉ ከፍተኛ ይመስላል ብሏል። ቦሩሲያ ዶርትመንድና አርቢ ላይፕዚግ ፖርቱጋላዊውን international ፊርማ ለማግኘትም በጣም የተሻሉ ናቸው ተብሏል። ጋሌቲ በወልቭስ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ የቀረው የ22 ዓመት ወጣቱ በአሁኑ ጊዜ ለመልቀቅም ቅርብ ብሎታል። ሌሎች ቡድኖችም አሁንም ፉክክር ውስጥ ሊሆኑ ይችላሉ። ሲልቫ ከዶርትሙንድና ከላይፕዚግ መካከልም ለመምረጥ ዝግጁ ነው። በአንጻሩ ወደ ዶርትሙንድ መዘዋወሩ በጣም አጓጊ ሊሆንም ይችላል። ይህም የቻምፒየንስ ሊግ እግር ኳስን እንዲያገኝ ደግሞ ያደርገዋል። ላይፕዚግ በቀጣይ ዓመት በቻምፒየንስ ሊግ ባለመኖራቸው ተጫዋቹ ምርጫ ምናልባትም ዶርትሙንድ ይሆናል ተብሎ ይጠበቃል። ሆኖም ግን ላይፕዚግ በቅርቡ የቤንጃሚን ሼስኮ ምትክን ሲፈልግ እንደነበር ይታወሳል እና ሲልቫ በ9 ቁጥር ሚናው ደግሞ እንደ ተተኪ ሊታይ ይችላል። የሞሊኒው አስተዳደሮች የሲልቫን የኮንትራት ሁኔታ በመመልከት በቶሎ ሽያጩንም ለማድረግ እየሰሩ ነው። ተጫዋቹ እንግዲህ እስከ 25 ሚሊዮን ፓውንድ እንደሚሸጥም ነው የተነገረው። ነገር ግን የክለቡ ባለስልጣናት በተቻለ ፍጥነት ገንዘብ ማግኘት ስለሚፈልጉ ቀንሰውም ሊሸጡት ይችላሉ። ተጫዋቹ በ2020 ካመጡበት 35 ሚሊዮን ፓውንድ ከስረው የሚሸጡ ሲሆን በቅርብ ዓመታት ወዲህ ደግሞ ከበርካታ ክለቦችም የውሰት ጥያቄዎችን በማግኘት ምናልባትም ከተጫዋቹ ግዢና ሽያጭ ኪሳራ ላይደርስባቸው ይችላል የሚሉ መረጃዎች ናቸው እየተገለጹ እንደሚገኙ ዘገባዎቹ የወጡት። አርሰናል እንግሊዛዊውን ተጫዋች ለማስፈረም ቀርበዋል። አርሰናል የቼልሲውን የቀኝ መስመር ተጫዋች ኖኒ ማዱዌኬን ለማስፈረም ጥያቄ አቅርበው አሁን ላይ ከጫፍ እንደደረሱ የሚያሳዩ ሪፖርቶችን ፍሎሪያን ፕሌተንበርግ በኤክስ ገጹ ላይ አስፍሯል። አርሰናሎች ማዱዌኬን ለማስፈረም ንግግሮችን እየጨረሱ ነው። ነገር ግን ሌሎች የአጥቂ አማራጮች አሁንም ከግምት ውስጥ እንደገቡ ናቸው። የፕሌተንበርግ ፖስት አርሰናል በሪያል ማድሪዱ የመስመር አጥቂ ሮድሪጎ ላይ ያለው ፍላጎትን ሲጠቅስ የክሪስታል ፓላሱ አጥቂ አማካይ ኢብሪቼ ኢዜንም በሰሜን ለንደኑ ክለብ ለማግኘትም እቅድ አላቸው። አርሰናል ክሪስቲያን ኖርጋርድን ማስፈረማቸው ይታወሳል። በክሪስቲያን ሞስኩዌራ ጉዳይ ላይ ለማስፈረም ፍላጎቶች ያሉ ነገር ግን ስምምነት ላይ አልደረሱም። አርሰናል የዝውውር መስኮቱ ላይ እንግዲህ አሁን በጥሩ መንገድ እየሄደለት ይመስላል። ጋዜጠኛው እንግዲህ በኖኒ ማዱዌኬ ዝውውር ላይ አርሰናሎች ከጫፍ ደርሰዋል ብሎናል። ከፕሌተንበርግ የወጣው መረጃ እንደሚያሳየው ከሆነ አርሰናል ለኖኒ ማዱዌኬ ጥያቄ አቅርበዋል። የ23 ዓመቱ የክንፍ ተጫዋችም በክረምቱ ቸልሲን የሚለቅበት እድል ሰፊ ነው። ንግግሮችም ተጀምረዋል። ማዱዌኬ አርሰናል በዚህ ክረምት ከሚፈልጋቸው በርካታ ተጫዋቾች መካከል አንደኛው ነው። አርሰናል አሁንም ማዱዌኬን ለማዛወር እያሰቡ ነው። ማዱዌኬ እንደ ሮድሪጎ ወይም ኤዜ የተሻለ ተጫዋች ባይሆንም የአርሰናል ግን ኢላማ ነው። ሁለቱም ተጫዋቾች በግራ መስመር ለሚኬል አርቴታ ቡድን ጭማሪ ሊሆኑ ይችላሉ። ማዱዌኬ በአብዛኛው በቀኝ በኩል በቸልሲ ተጫውተዋል። በኤምሬትስም ከቡካዮ ሳካ ጋር በቀኝ መስመር ፉክክርን ያመጣል። አሁን ምናልባት የ23 ዓመቱ ተጫዋች የአርሰናል ዋነኛ ኢላማ ሆኖ አይቆይም። እናም ጥቂት ነገሮች ደግሞ ይቀሩታል ይሄ ዝውውር ተብሏል። አርቴታ ማዱዌኬን በተለየ ሚና ሊሞክረው ወይም ደግሞ ምናልባትም በሚቀጥለው የውድድር ዘመን ሳካን በአዲስ ቦታ ሊሞክረውም እንደሚችል ይታመናል። ቸልሲ ከቅርብ ጊዜያት ወዲህ ትንሽ የተመሰቃቀሉ ይመስላሉ። እናም ማዱዌኬ መልቀቃቸው ላያስገርም ነው የሚችለው። ኤስቴቫው ዊሊያን ሊቀላቀላቸው ነው። ሌሎች ተጫዋቾችንም እንዲሁ አምጥተዋል እነ ጊቴንስን ጭምርና በዛ ቦታ ላይ በርከት ያሉ ተጫዋቾች ስላላቸው ተጫዋቾችን መልቀቃቸው አይቀሬ እንደሆነ ይታመናል። አርሰናል ግን ኖኒ ማዱዌኬን ለማስፈረም ከጫፍ መድረሱን ነው የተመለከትነው። ዣቪ ሳይመንስ ከለቀቀም ሃርቪ ኤሊዮት ተተኪ ሆኖ ወደ ላይፕዚግ ሊሄድ እንደሚችል እየተነገረ ነው። የሃርቪ ኤሊዮት እርግጠኛ ያልሆነ የሊቨርፑል የወደፊት ቆይታ ሌላ አቅጣጫ ሄዷል። የኔዘርላንዱ international ክለቡን ለቆ ለመውጣትም ያቀረበው ጥያቄ በእንቅስቃሴው ላይ ተጽዕኖ ሊያሳድር ይችላል። አርቢ ላይፕዚግ ለ22 ዓመቱ ተጫዋችም ጥያቄ ለማቅረብ እየተዘጋጁ እንደሆነ ነው የተዘገበው። ዳቪድ ኦርንስታይን በዘ አትሌቲክ የዝውውር መረጃ ፕሮግራሙ ላይ ሲናገር የሃርቪ ኤሊዮት የላይፕዚግ ዝውውር በዣቪ ሳይመንስ ላይ የተንጠላጠለ ሲል ሊሆን እንደሚችል ግልጽ አድርጓል። ዣቪ ሳይመንስ ከዚህ ቀደም ከሊቨርፑል ጋር ሲያያዝ ቆይተዋል። እንደ ኦርነስቲን ዘገባ ላይፕዚግ አሁን ላይ ሃርቪ ኤሊዮትን ከሚፈልጉት ዋነኛ ክለቦች መካከል ናቸው። ላይፕዚግ በውሰት ወይም በቋሚነት ለማዘዋወር ይፈልግ እንደሆነ ግልጽ አይደለም። ነገር ግን ሃርቪ ኤሊዮት ጥያቄ ከማቅረባቸው በፊት በመጀመሪያ የዣቪ ሳይመንስን ሽያጭም የሚመለከቱ ነው የሚሆነው። ሳይመንስ በዚህ የሊቨርፑል አንፊልድ ዘንድም የሚታወቅ ስም ነው። ዘገባዎች እንደሚያሳዩት የርገን ክሎፕ ተጫዋቹን ወደ አንፊልድ ሊያመጡትም ብዙ ጊዜ ሞክረዋል። የአጥቂ አማካዩ ባለፈው የውድድር ዘመን ለቡንደስሊጋው ቡድን በ33 ጨዋታዎችም 11 ጎሎችን ሲያስቆጥር 8 ለጎል የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ዣቪ ከተሸጠ የላይፕዚግ ዋነኛ እቅድ ሃርቪ ኤሊዮት ነው። አሁን ላይ ሊቨርፑሎች ዣቪ ሳይመንስን ለማዘዋወር ምንም አይነት እንቅስቃሴ ባያደርጉም የሳይመንስ መልቀቅ ግን በሃርቪ ኤሊዮት ፊርማ ላይ ተጽዕኖ ይኖረዋል። ሃርቪ ኤሊዮት በአርኔ ስሎት ተበሳጭቷል። በሊቨርፑልም የመጫወት ደቂቃዎችን ለማግኘትም አስቸጋሪ ሆኖበታል። የአርኔ ስሎት መምጣትን ተከትሎ ሃርቪ ኤሊዮት የነበረው ሚና እየቀነሰ መምጣቱ ነው እየተገለጸ የሚገኘው። የሊቨርፑል ሪከርድ ፈራሚ ፍሎሪያን ቨርትስ መምጣትን ተከትሎ በአጥቂ አማካይ ክፍሉ ላይም ተጨማሪ ፉክክርን የሚጨምር ሲሆን ሃርቪ ኤሊዮት እንቅስቃሴ ለማድረግም ዝግጁ ነው ተብሏል። ወጣቱ ባለተሰጥኦ በማዳበር የሚታወቀው ላይፕዚግ ከዣቪ ሳይመንስ መልቀቅ ገንዘብ ማግኘት ከቻሉ ሌላ ተጫዋች ለማግኘትም ወደ ገበያው እንደሚወጡ ነው የሚታመነው። ሃርቪ ኤሊዮትን ደግሞ ተተኪው ለማድረግም እቅድ አላቸው። የማንቸስተር ዩናይትድ ኮከብ በዚህ ክረምት ክለቡን የሚለቅ ከሆነ ከእንግሊዝ ውጪ መዘዋወርን ነው የሚፈልገው። ማርከስ ራሽፎርድ በዚህ ክረምት ማንቸስተር ዩናይትድን የሚለቅ ከሆነ ከእንግሊዝ ውጪ ለመዘዋወር ቅድሚያ እየሰጠ ሲሆን የ27 ዓመቱ አጥቂ አዲስ ፈተናና ለትልልቅ ክለቦች የመወዳደር እድልንም ይፈልጋል ሲል ዳቪድ ኦርንስታይን ተናግሯል። ማርከስ ራሽፎርድ በ July 7 በካሪንግተን ለቅድመ ውድድር ዘመን ዝግጅት ተመልሶ ሪፖርት ሊያቀርብ ነው። ነገር ግን እርግጠኛ ያልሆነበት የረጅም ጊዜ የወደፊት ህይወቱን በኦልድትራፎርድ መመልከትንም ቀጥሏል። ማንቸስተር ዩናይትዶች በሩበን አሞሪም ስር ቡድናቸውን ለማሻሻል ሲሞክሩ ከራሽፈርድ ጋር ለመለየትም ክፍት ሆነዋል። ማንቸስተር ዩናይትድ ለራሽፈርድ የሚቀርቡትን ጥያቄዎች ለማዳመጥም ፈቃደኞች ሲሆኑ ምርጫቸው ቋሚ ዝውውር ቢሆንም እንግሊዛዊውን international ትክክለኛ እድል ከተፈጠረ የውሰት ወይም ከሌሎች ተጫዋቾች ጋር የመለወጥ ስምምነትን ለማጤንም ክፍት ናቸው። ማርከስ ራሽፎርድ ፈታኝ የሆነውን የ2024/25 የውድድር ዘመንን አሳልፏል። በዚህ የውድድር ዘመን ደግሞ ከሩበን አሞሪም ጋር መጋጨቱም ነው የሚታወሰው። በዚህ ምክንያት በጥር ለቆ በጥር ለአስተን ቪላ በውሰትም ተሰጥቷል። ማርከስ በውሰት ቆይታው በኡናይ ኤምሪ ስር ቅርጹን እንደገና አሻሽሏል። እናም በተለየ አካባቢ ወደ ጥሩ ብቃቱ መመለስ እንደሚችልም አሳይቷል። ዩናይትዶች በዚህ ክረምት የማጥቃት ክፍል ላይ ጭማሪዎች ላይ ትኩረት በማድረግ ማቲያስ ኩኛህን ለማስፈረም ሲችሉ ብሪያን ምቤሞን ለማስፈረም ቅርብ ናቸው። ስለሆነም በቀጣይ እንግሊዛዊውን አጥቂ ለመሸጥ ይፈልጋሉ። ከእንግሊዝ ውጪ መሄድ ራሽፈርድ የሚፈልገው ነገር ሊያቀርብለት ይችላል። ተጫዋቹ ከስፔን፣ ጣሊያን፣ ከሳዑዲ ፕሮሊግ ክለቦችም ፍላጎት አለው። ራሽፈርድ በከፍተኛ ደረጃ መወዳደር ይፈልጋል። ራሽፈርድ ለሊግ ዋንጫ እንደሚወዳደርና በቻምፒየንስ ሊግም እንዲሳተፍ የሚያስችለውን ፕሮጀክት መቀላቀልም ይፈልጋል። በክረምቱ በኦልድትራፎርድ ሲለቅም በውሳኔው ላይ ተጽዕኖም ይኖረዋል ተብሎ ነው የሚጠበቀው። የአካዳሚ ምሩቅ ባለፉት አስርት ዓመታት በክለብ ውስጥም ቁልፍ ሰው ሆኖ ነበር። የሩበን አሞሪም ወደ ዩናይትድ መምጣት ራሽፈርድን በክለቡ ነገሮችን ቀይሮበታል። በኦልድትራፎርድ የረጅም ጊዜ ሕይወቱ አሁን እርግጠኛ አይደለም። የራሽፎርድ ሽያጭም ክለቡ በተለያዩ ቦታዎች ላይ ለማጠናከር ለሚያስፈልገው ገንዘብም ምንጭ ይሆናል ተብሎ ነው የሚጠበቀው። እስካሁን ግን ተጫዋቹ መዘዋወር እንዳልቻለ የሚያሳዩ ሪፖርቶች ናቸው የወጡት። ስካይ ስፖርት እንዳስነበበው ሪቻርድ ሂውዝ ሌላ የዝውውር ለመጨረስም እየሰራ መሆኑን አረጋግጧል። ሊቨርፑል በዚህ ሳምንት ዝውውር ለመጨረስ የሚቃረበው ክለብ ይመስላል። ክሪስታል ፓላስ የፖርቱጋሉን ኤቦላ እንደዘገበው ከሆነ እንግዲህ ኦስማን ዲያማንዴን ለማስፈረም ተቃርበዋል። የስፖርቲንግ ሊዝበኑ የመሀል ተከላካይ ሊመጣ ሲሆን ይህም የክሪስታል ፓላስ የመሀል ተከላካይ ማርክ ጉሂንም መውጣት ያፋጥነዋል። የእንግሊዝ የአሁኑ ውል እንግዲህ በ2026 ክረምት ላይ ጊዜው ያበቃል። አሁን ላይ ሊቨርፑል ማርክ ጉሂን የማስፈረም እድል አላቸው። የኤፍኤ ካፕ ዋንጫ አሸናፊዎቹ ተጫዋቹ ከ40 እስከ 45 ሚሊዮን ፓውንድ ለመሸጥም ይፈልጋሉ። ይህ ቁጥር ምናልባትም እስከ 35 ሚሊዮን ፓውንድ ሊወርድ ይችላል። አሁን ስምምነቱን ለመጨረስም ተስፋ ያለ ነው የሚመስለው። በዚህ ሳምንት ሊቨርፑል ማርክ ጉሂን ለማስፈረም አዲስ ንግግር ጀምረዋል። የስካይ ስፖርት ጀርመናዊው ዘጋቢ ፍሎሪያን ፕሌተንበርግ በአሁኑ እንግዲህ በኤክስ ገጹ ላይ ለመሀል ተከላካዩ ሁለት ክለቦች ላቅ ያለ ንግግር ላይ መሆናቸውን ያረጋገጠው። ዲያማንዴ ወደ ሴልኸርስት ፓርክ ለመሄድ ስለተቃረበ ክሪስታል ፓላስ አሁን ላይ ጉሂን ወደ ሊቨርፑል እንዲሄድም ፍቃደኛ የሚሆን ይመስላሉ። የኦስማን ዲያማንዴ መምጣት ማርክ ጉሂ ከክሪስታል ፓላስ መውጣቱን ያሳያል። ለዚህም ነው ክሪስታል ፓላሶች ለማርክ ጉሂ ዝውውርም ንግግሮችን መቀጠል የፈለጉት። ከሌላ እንግዲህ የወጣ ዘገባ እንደሚያሳየው ከሆነ የስፖርቲንግ ሊዝበኑ ኮከብ ዝውውር የማርክ ጉሂን ዋጋ ለማስጠበቅም የመጨረሻ እድላቸውን ለመጠቀም ክሪስታል ፓላሶች እንደሚፈልጉ ፍንጭ ይሰጣል። ፓላሶች አሁን ላይ የዲያማንዴን ዝውውር ለመጨረስ የመጨረሻ ምዕራፍ ላይ ናቸው። ሁለቱ ክለቦች ከስምምነት ለመድረስም የተቃረቡ ሲሆን በተቃራኒው የማርክ ጉሂ መልቀቅም እውን ሊሆን ቅርብ እንደሆነ ነው የተገለጸው። አንድሪያ ቤርታ ቤንጃሚን ሼስኮና ቪክተር ዮኬሬሽን ማግኘት ካልቻለ ወደ ፈረንሳዊው ፊቱን ያዞራል። አርሰናል የአይንትራክት ፍራንክፈርቱን አጥቂ ሁጎ ኤኪቲኬን ከአርቢ ላይፕዚጉ ቤንጃሚን ሼስኮና ከስፖርቲንግ ሊዝበኑ ቪክተር ዮኬሬሽ በኋላ በቁም ነገር አማራጭ አድርገው ይወስዱታል። የክረምቱ የዝውውር መስኮት ከተከፈተ እንግዲህ ከአንድ ወር ከሞላው እንግዲህ በኋላ አርሰናሎች ትልቅ ገንዘብ አውጥተው ማስፈረም የነበረባቸው 9 ቁጥር ቦታ ላይ ለማስፈረም አልቻሉም። አሁንም ሴሽኮና ቪክተር ዮኬሬሽ በስፖርት ዳይሬክተሩ አንድሪያ ቤርታ ዝርዝር ውስጥ ቀዳሚ ሆነው የተቀመጡ የነበሩ ቢሆንም ነገር ግን ክለቡ ቪክተር ዮኬሬሽ ላይ በትኩረት ሲሰራ ነበር። አሁን ላይ አንዳንድ መንገጫገጮች እንደገጠማቸው ነው የተገለጸው። ቪክተር ዮኬሬሽ የማንቸስተር ዩናይትድ ጥያቄን አልቀበልም ብሎ እንግዲህ ወደ አርሰናል ለመዛወር ምርጫውን ካደረገ በኋላ አሁን ላይ እንግዲህ ከአርሰናል ጋር በትክክል በድርድር ሲያደርጉ ነበር። ነገር ግን አሁን ላይ የተሳካም አይመስልም የዚህ ተጫዋች ዝውውር። አሁን ላይ አርሰናሎች ሁጎ ኤኪቲኬን እንደ ጥሩ የአጥቂ ኢላማ አድርገውን በሶስተኛ ደረጃነት አስቀምጠውታል። የጀርመኑ ጋዜጣ ቢልድ ዘገባ ከሆነ የፍራንክፈርቱ አጥቂ ሁጎ ኤኪቲኬ አሁንም በአርሰናል ፍላጎት ላይ በጥብቅ ተቀምጧል። እናም በአርሰናልና በቤንጃሚን ሼስኮ በቪክተር ዮኬሬሽ በተመጣጣኝ ክፍያ መደራደር ካልቻሉ ሌላኛውን አጥቂ ለማስፈረም እንቅስቃሴ ያደርጋሉ። አርሰናል የቤንጃሚን ሼስኮንና የቪክተር ዮከርሽን ዋጋ በዋነኝነት ዝቅ ለማድረግም ተስፋ ቢያደርጉም ኤኪቲኬ ከሁለቱ ተጫዋቾች ውድ ዋጋ ተለጥፎበታል። ሊቨርፑል፣ ቸልሲ፣ ማንቸስተር ዩናይትድ እንዲሁም ሁጎ ኤኪቲኬን ሲከታተሉ የቆዩ ናቸው። የ23 ዓመቱ ተጫዋች ከቡንደስሊጋ ቡድን ጋር ያለው ኮንትራትም እስከ 2029 የሚያቆየው ሲሆን ፍራንክፈርት በክረምቱ የዝውውር መስኮትም እንዲለቅ 100 ሚሊዮን ዩሮ ይፈልጋሉ ተብሏል። ኤኪቲኬ ባለፈው የውድድር ዘመን ባደረጋቸው 48 ጨዋታዎች 22 ጎልና 12 ለጎል የሆኑ ኳሶችንም አመቻችቶ ማቀበል ሲችል ለፈረንሳይ ከ21 ዓመት በታች ብሔራዊ ቡድንም አምስት ጎሎችን ማስቆጠር መቻሉን የምናስታውሰው ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።